አሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ የእርሻድ ቲዩብ ተከታታዮች በሙሉ በያላችሁበት ላይ ሁሉ የአላህ ሰላሙ እዝነቱ አይለያችሁ እያልኩኝ ዛሬም እንግዲህ በአላህ ፍቃድ በጣም አስተማሪና ጠቃሚ የሆነ ቪዲዮ ይዤላችሁ መጥቻለሁ። ኢንሻአላህ እንደምትማሩበት እንደምትጠቀሙበት ተስፋ አድርጋለሁ። ሁላችሁም ይህንን ቪዲዮ like፣ share በማድረግ ለሙስሊም ወንድም እህቶቻችን እንዲሰራጭ እናድርግ። من دل على خير فله مثل أجر فاعله كما قال عليه الصلاة والسلام። በአላህ ፍቃድ ቀጥታ ወደ ቪዲዮ የምንጀምር ይሆናል። ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። ዛሬ እንግዲህ በአላህ ፍቃድ ይዤላችሁ የመጣሁትን ቪዲዮ እጅግ በጣም የሚያስገርም አጂብ የሚያስብል ቪዲዮ ነው። ኢንሻአላህ ይህ ቪዲዮም ሞትን እንድናስታውስ፣ ከሞት በኋላ ላለው ህይወት እንድንዘጋጅ፣ የኻቲማችን ጉዳይ አሳስቦን አስጨንቆን አላህ ተባረከ ወተዓላ እንድንለምን ያደርጋል ብዬ ተስፋ አድርጋለሁ። እርሱም ምንድን ነው? ይህ በምስሉ ላይ የምትመለከቱት ወጣት በቪዲዮ ላይ እንደተገለጸው በአላህ መንገድ ላይ እየታገለ ጅሃድ እያደረገ ባለበት ሰዓት ጥቃት ደርሶበት ጣረ ሞት ላይ ያለ ሰው ነው። ከመሞቱ በፊትም ጀነትን እያየሁ ነው ይላል። ሱብሓነላህ። እስኪ ቪዲዮን ተከታትለን እንመለስ።
أشهد أن لا إله إلا الله وأشهد أن محمد رسول الله. والله يا أخوة لو ترون ما أرى، جنة عرضها السماوات والأرض، جنة عرضها السماوات.
ولا تحسبن الذين قتلوا في سبيل الله أمواتا بل أحياء عند ربهم يرزقون.
ሱብሓነላህ፣ ምንኛ ያማረ ኻቲማ ነው ጀነትን እያዩ መሞት። አቅል ላለው ሰው በጣም የሚያስገርም የሚያስተምር የሆነ ቪዲዮ ነው። ምክንያቱም ደጋግ ባሮቹን እንቅልፍ ያሳጣ፣ ቀን ሳይበሉ እንዲውሉ ያደረገ፣ የአዱንያን ደስታ እንዲርቁ ያደረገው የፍጻሜ የኻቲማ ጉዳይ ነው። ሑስነል ኻቲማ ብሎ ማለት أن يوفق العبد قبل موته للابتعاد عما يغضب الله سبحانه وتعالى፣ አንድ ሰው ከመሞቱ በፊት አላህ ተባረከ ወተዓላን ከሚያስቆጡ ነገራቶች ሁሉ የራቀ ሆኖ ከዚህ በፊት ለፈጸማቸው ወንጀሎች ትክክለኛ ተውበት ያደረገ ሆኖ መገኘቱ ነው። ረሱል ዓለይሂ ሰላቱ ወሰላም እንዲህ ይላሉ፣ إن الله إذا أراد بعبد خيرا፣ አላህ ተባረከ ወተዓላ በአንድ ባሪያው ላይ ኸይርን ሲፈልግለት استعمله እንዲሰራ ያደርገዋል አሉ። ሰሓቦችም ያ ረሱላላህ በምን ላይ ነው እንዲሰራ የሚያደርገው ብለው ጠየቁ። ነቢያችን ዓለይሂ ሰላቱ ወሰላም አላህ ኸይርን መልካምን የሻለት የፈለግለትን ሰው ከሞቱ በፊት ኸይር ስራ እንዲሰራ ያደርገዋል፣ የሞት ሰዓቱ ከመምጣቱ በፊት መጨረሻውን ኻቲማውን ያሳምርለታል አሉ። በየጊዜው እያየን እየተመለከትን ነው። ሰዎች በዒባዳ ላይ ቁርአን እየቀሩ ሲሞቱ ወይም ደግሞ በሶላት ላይ ሆነው ሲሞቱ፣ ይህ መጨረሻው ያማረ ለመሆኑ አንዱ ምልክት ነው። ለሑስነል ኻቲማ አንድ ሰው መጨረሻው ያማረ ለመሆኑ የሚታዩ ብዙ ምልክቶች አሉ። ከእነሱም መካከል መሞቻ ሰዓቱ ሲቀርብ የሚያየው የሚታየው ነገር ነው። አላህ ተባረከ ወተዓላ ብስራቱን ቀድሞ ስለሚያሳየው ስለሚነግረው ሞት አፋፍ ላይ ሲደርስ የሚያያቸው ነገሮች አሉ። አላህ ስብሓነሁ ወተዓላ በዚህ ጊዜ ለከፊል ሰዎች አጠገቡ ላሉ ሰዎች ሊያሳያቸው ይችላል፣ ላያሳያቸውም ይችላል። የሰው ልጆችን አላህ ስብሓነሁ ወተዓላ ከሚያሳያቸው በሟች ላይ ከሚታዩ ምልክቶች ውስጥ አላህ ለዛ ባሪያው የሞት አፋፍ ላይ ሆኖ የሚያሳየው ትልቅ ብስራት ነው። ስራውን እንደተቀበለለት፣ ውዴታውን እንደሰጠው፣ ወደ ኸይር መንገድ ላይ እንደገባ፣ ወደ ጀነት እንደሚሄድ አላህ ብስራቱን ያወርድለታል። ይህ በቀጥታ የሚተላለፍለትን ብስራት አጠገቡ ላይ ያሉ ሰዎች ባያዩ ግን ምልክቶችን አላህ ተባረከ ወተዓላ ሊያሳያቸው ይችላል። አላህ እንዲህ ይላል፣ إن الذين قالوا ربنا الله ثم استقاموا፣ እነዛ ጌታችን አላህ ነው ብሎ ያመኑ ሰዎች ከዚያም የጸኑ ባመኑት ነገር ላይ እየሰሩ ቀጥ ያሉ፣ تتنزل عليهم الملائكة፣ በእነሱ ላይ መላኢኮች ይወርዳሉ፣ አትፍሩ አትተክዙ የሚሉ መላኢኮች። وأبشروا بالجنة التي كنتم توعدون፣ በዛችም ለእናንተ ቃል ላይ የተገባላችሁ በሆነችዋ ጀነት አብሽሩ ይሏቸዋል። ኢማሙ ሰዓዲ ረሒመሁላሁ ተዓላ ይህንን የቁርአን አያ ሲያብራሩ ምን አሉ? እነዛ በአላህ መንገድ ላይ ያመኑ ለአላህ ትዕዛዝ እጅ እግር የሰጡ ከዛም በቀጥተኛው መንገድ ላይ ቀጥ ላሉ ለጸኑ ሰዎች በአዱኛ ህይወት ላይ ጣረ ሞት የሞት አፋፍ በሆነበት ሰዓት ብስራት አላቸው አሉ። አላህ ስብሓነሁ ወተዓላ ልክ እንዳለ استقاموا تتنزل عليهم الملائكة፣ በትክክለኛው መንገድ ላይ ቀጣሉ የሞት አፋፍ ላይ እያሉ መላኢኮች እነርሱን ለማበሰር ይወርዳሉ። በእናንተ ላይ ወደፊት በሚመጣው ነገርም አትፍሩ አትስጉ ይሏቸዋል። ባሳለፋችሁት ትታችሁት በምትሄዱትም ነገር አትተክዙ አትዘኑ እያሉ ያበስሯቸዋል። መላኢኮች ለእነዚህ ሰዎች በእነሱ ላይ የሚመጣውን ስጋት ፍርሃት ሁሉ እሳት እገባለሁ እቀጣለሁ የሚለውን ነገር ያስወግዱላቸዋል። ባለፈው ነገርም ደግሞ በሰሩት ባሳለፉት የነበረባቸውን ስጋት ያስወግዱላቸዋል።
ጀነት በእናንተ ላይ ግዴታ ሆናለች፣ ተረጋግጣለች ይሏቸዋል ተብሏል። ረሱል ዓለይሂ ሰላቱ ወሰላም እንዲህ ይላሉ፣ መን አሐበ ሊቃአ አላሂ አሐበ አላሁ ሊቃአህ ወመን ከሪሀ ሊቃአ አላሂ ከሪሀ አላሁ ሊቃአህ። አላህን መገናኘት የወደደ ሰው አላህም እሱን መገናኘት ይወዳል። አላህን መገናኘት የጠላ ሰው ደግሞ አላህም እሱን መገናኘት ይጠላል አሉ። ከዛም ዓኢሻ ረዲየላሁ ዐንሃ አንቱ የአላህ መልእክተኛ፣ አላህን መገናኘት መጥላት ማለት ሞትን መጥላት ማለት ነው ወይ? በዚህ ነው የሚተረጎመው? ፈኩሉና ነክረሁል መውት፣ ምክንያቱም ሁላችንም ሞትን እንጠላለን። ሞትን መጥላታችን አላህን መገናኘት መጥላት ማለት ነው ወይ ብላ ጠየቀች። ፈቃለ ለይሰ ከዛሊክ። ከዛም ነቢያችን ዓለይሂ ሰላቱ ወሰላም ይህ ነገርማ እንደዚህ ማለት አይደለም አሉ። ነገሩ እንዲህ ነው። አንድ ሙእሚን በሞት አፋፍ ላይ እያለ ከአላህ ስብሓነሁ ወተዓላ እዝነት ውዴታና ጀነት ብስራት ሲመጣለት አሐበ ሊቃ አላህ፣ አላህን መገናኘት ይወዳል፣ ይጓጓል፣ ይፈልጋል። እንዲሁም ደግሞ አንድ ካፊር በሞት አፋፍ ላይ በሚሆን ሰዓት የአላህ ቅጣት ይጠብቅሃል፣ የአላህ ቁጣ ይጠብቅሃል በማለት ብስራት ሲተላለፍለት ከሪሃ ሊቃ አላህ፣ አላህን መገናኘት ይጠላል፣ አላህም እሱን መገናኘት ይጠላል አሉ። ከሐዲሱ የምንማረው አንድ አማኝ ጣረሞት ላይ እያለ ብስራት እንደሚመጣለት፣ አላህ እንዳዘነለት፣ የአላህን ውዴታ እንደሚያገኝ፣ ጀነትንም እንደሚሰጠው ነው። ያኔ ነፍስ ከአካሉ ለመውጣት ትጓጓለች፣ ትወጣለችም በልዩ ሁኔታ ባማረ መልኩ። ናፍቆትም ጉጉትም ይኖራል አላህን ለመገናኘት። አላህ ተባረከ ወተዓላም ያንን ባሪያ ለመገናኘት ይወዳል። አላህ በባሪያው ላይ ኸይርን ከፈለገለት ኻቲማውን መጨረሻውን ያሳምርለታል። ኢማሙ ነወዊ ረሒመሁላሁ ተዓላ በዚህ ሐዲስ ላይ ማብራሪያ ሲሰጥ ምን ይላሉ? ይህ የተፈለገበት ሰዓት የሰውየው ሩህ ሊወጣ በቀረበበት ጊዜ ነው። ይህ ሰዓት ተውበት ተቀባይነት የሚያገኝበት ሰዓት ነው። ምክንያቱም በዛ ሰዓት ሁሉም ሰው ሲሰራው በነበረው ስራ ብስራት ይመጣለታል። መልካም ሲሰራ የነበረው በመልካም ነገር ይበሰራል። እንዲሁም ደግሞ መጥፎ ስራ ሲሰራ የነበረ ሰው መጥፎ ብስራት ይመጣለታል። በዚህ ሰዓት ሁሉም ይገለጽለታል፣ ወዴት እንደሚጓዝ፣ ወዴት እንደሚሄድ፣ መጨረሻው ወዴት እንደሆነ ያውቃል። የዛኔም ኸይር መልካምን ሲሰራ የነበረው አላህን መገናኘት ይወዳል፣ አላህም እሱን መገናኘት ይወዳል። በተቃራኒው ደግሞ መጥፎ ስራ ሲሰራ የነበረው ሰው አላህን መገናኘት ይጠላል፣ አላህም እሱን መገናኘት ይጠላል። ይህ ሲባል እዛ አካባቢ ያሉ ሰዎች ነገሩን በግልጽ ያውቃሉ ማለት አይደለም። ነገር ግን አላህ ያገራላቸው ሰዎች ከዚህ ነገር ምልክቶችን ሊያዩ ይችላሉ። ሙሉ ነገሩን ግን የሚያየው የሚገለጽለት ያ ሟች ራሱ ነው። በዚህ ሰዓት ላይ በአዱንያ ላይ የሚያየውን የነበረን ነገር ሁሉ አላህ ያሳየዋል። እንደ ስራው እንደ መጨረሻው። ያማረ ከሆነ ያማረውን መጨረሻ ውጤት ያያል። የአላህ እዝነት ሲወርድ፣ የሚያምሩ የሚያበስሩ መላኢኮች ሲወርዱ፣ ብስራትም ሲተላለፍለት፣ የጀነትን ሽታ ሲያሸት፣ ሩሑም በደስታ በናፍቆት አላህን ለመገናኘት ሲጓጓ ሁሉን ነገሩን ያያል፣ ይደሰታል። አንዳንድ ጊዜ አጠገቡ ላይ ያሉ ሰዎች ይህንን ምልክት እስከሚያዩ ድረስ ብርሃኑን አላህ ተባረከ ወተዓላ ያወረደለትን ኑር ወይም አላህ የሰጠውን ደስታ፣ ፈገግታ የመሳሰሉ አንዳንድ ነገሮችን ሊያሳያቸው ይችላል። በተቃራኒው ደግሞ መጨረሻው ክፉ የሆነባቸው ሰዎች እንደዚሁ ሲከፉ ወይም ፊታቸው ሲጠቁር ወይም የተለያዩ ምልክቶችን አላህ ተባረከ ወተዓላ ሊያሳይ ይችላል። እንደገና ደግሞ በእነሱ ላይ ምንም አይነት ምልክት ላይታይባቸው ይችላል። እሱ ራሱ ሟች ብቻ የሚያየው ነገር ይሆንና በዛው ጉዳዩ ሊያበቃ ይችላል። አልሐፊዝ ኢብኑ ሐንበሊ ረሒመሁላሁ ተዓላ ብዙ ጊዜ ሰዎች ኻቲማቸው የሚበላሸው በድብቅ የሚሰሩት፣ ሊተውት ያልቻሉት ወይም ሊተውት የማይፈልጉት፣ በቋሚነት ሆን ብለው እንደ ደም ስራቸው አድርገው ይዘውት እዛው ላይ ጸንተው የሚሞቱበት ወንጀል ካለ ነው ብለዋል። አላህ ተባረከ ወተዓላ በቁርአኑ እንዲህ ይላል፣ ወማ ረቡከ ቢዘላሚን ሊልዓቢድ፣ አላህ ባሮችን የሚበድል ጌታ አይደለም። ህይወቱን ቀጥ ባለ መልኩ ሲመራ የነበረን ሰው ዱንያን ሲሰናበትም በአማረ መልኩ እንዲሰናበት አላህ ያደርገዋል። በአዱንያ ቆይታው ላይ ሲቀላቅል መጥፎ ስራ ሲሰራ የነበረ ሰው ይቀላቀልበታል። ስለዚህም ወንድምና እህቶቼ ለኻቲማችን ልንጨነቅ፣ የተለያዩ ኸይር ስራዎችን ልንሰራ፣ በአማረና ውብ በሆነ ሁኔታ ላይ ሆነን ሞታችንን ልንጠባበቅ ይገባናል። አላህ ተባረከ ወተዓላ ሑስነል ኻቲማን ከሚወፍቃቸው ደጋግ ባሮቹ ያድርገን። ለዛሬ ይዤላችሁ የመጣሁትን ቪዲዮ ይህ ነው። ኢንሻአላህ እንደተማራችሁበት እንደተጠቀማችሁበት ተስፋ አድርጋለሁኝ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ኢንሻአላህ የማስተካከል ይሆናል። በተረፈ ሁላችሁም ይህንን ቪዲዮ like፣ share በማድረግ ለሙስሊም ወንድም እህቶቻችን እንዲሰራጭ እናድርግ። من دل على خير فله مثل أجر فاعله كما قال عليه الصلاة والسلام። ኢንሻአላህ በሌላ ቪዲዮ እስከምንገናኝ ድረስ والسلام عليكم ورحمة الله تعالى وبركاته።